እስክስታ በደረቱ ሲመታ፣ በጉራግኛ ሲታጠፍ ሲታጠፍ። ላልተረጋጋ ሕይወት።
ከጫማ መጥረግ፣ ከአናጢ ጋር በመስራት፣ ቀለም ቀቢ ጋር በመስራት፣ ወጥ ቤት ውስጥ በመስራት።
ዝቅ ብሎ ነው የጀመረው። ይህ ሁሉ ግን የእሱ የሕይወት ጥሪ አልነበረም። አንድ ቀን እንዲህ ሆነ። በአሪዞና ክለብ እንደተለመደው ወጥ ቤት ውስጥ ጉድ ጉድ ይላል። ከሌላው ክፍል ውስጥ የሚወጣ የሙዚቃ ድምፅ ግን ቀልቡን ሳበው። ቀስ ብሎ መጋረጃውን ገለጥ አድርጎ ሲመለከት ሙዚቀኞች ይለማመዳሉ። ዋናው ድምፃዊ ግን የለም። ይህን አጋጣሚ ተጠቅሞ ጠጋ አለና ልዝፈንላችሁ ብሎ ጠየቀ። ሙዚቀኞችም ሞክር እስኪ አሉት። ድምፁን ሲሰሙ ግን አላስጨረሱትም። በማግስቱ ለግላጋ ጥቁር ጸጉር በጡንቻ የፈረጠመ ወጣት በክቡር ዘበኛ ግቢ ውስጥ ተገኘ። ያለምንም ውጣ ውረድ ታላቁን የክቡር ዘበኛ ኦርኬስትራ መቀላቀሉን አበሰሩት። ወጣቱ ማመን አልቻለም። አዎ፣ ከጥላሁን ገሰሰ፣ እሳቱ ተሰማ፣ ተፈራ ካሳ፣ ተዘራ ኃይለ ሚካኤል፣ ብዙነሽ በቀለ ጋር በአንድ መድረክ በአንድ ማይክሮፎን አብሮ ሊዘፍን። የዛሬ 63 ዓመት ጳጉሜ 5 ቀን 1955 ዓ.ም. የዘመን መለወጫ በዓል በልደታ አዳራሽ ሲከፈት ይህ ሁለገብ ወጣት ተንደርድሮ ወደ መድረኩ ወጣ። ህዝቡ ማን ነው፣ ምን ሊዘፍን ነው ብሎ ሲጠይቅ እሱ ግን ማስተዋወቅ ጀመረ። እንዲህ አለ።
ክቡራትና ክቡራን፣ አንድ መልእክት አለኝ። እሺ፣ ለጥላሁንም፣ ለብዙነሽም፣ ለእሳቱ፣ ለተፈራ፣ ለተዘራ፣ ለሁሉም አጨበጨባችሁ። ግን ደከመን ሳይሉ እስካሁን ድረስ እዚህ ቆመው ለሚያስደስቷቸው ለኦርኬስትሮች አንድ ጊዜ። አሁን ደግሞ በጣም ፈጠን ያለ ጨዋታ አቀርብላችኋለሁ። ተጫዋቹ ማህሙድ አህመድ።
በዛች ቀን የትዝታ ንጉሥ፣ የዳንስ የውዝዋዜ ሊቅ፣ የጉራግኛ አርማ መሐሙድ አህመድ እንደገና በመድረክ ተወለደ። በየምሽት ክበቡ፣ በየቲያትር ቤቱ መድረክ ማህሙድን ያያችሁ እባካችሁ ሆነ። እሱም በተጠራበት መድረክ ሁሉ አቤት አቤት ሆነ መልሱ።
አርቲስት ማህሙድ አህመድ።
የማህሙድ ዘፈኖች ለፈውስ የሚታዘዙ መድኃኒቶች ሆኑ። ለናፈቀ ሕይወት፣ አንደበት ላጡ አፍቃሪዎች፣
አቤት ቅርጸ ስራው የገላሽ፣ ፈገግማ ስትይ ሌላ ነው ጥርስሽ።
መሐሙድ አህመድ በአዲስ አበባ አሉ የሚባሉ ታላላቅ ሆቴሎች ማለትም ራስ ሆቴል፣ ዋቢ ሸበሌ ሆቴል፣ ጊዮን ሆቴል፣ ሂልተን ሆቴል የእኛሁን የእኛሁን እያሉ ተሻምተውበታል።
ከክቡር ዘበኛ ወደ አይቤክስ፣ ከአይቤክስ ወደ ሸበሌ፣ ከሸበሌ ወደ ዋልያስ፣ ከዋልያስ ወደ ሮሃ፣ ከሮሃ ወደ 3M፣ ከ3M ወደ ህዝብ ለህዝብ። በአጠቃላይ መሐሙድ የሌለበት መድረክ አይደምቅም ተባለ።
መሐሙድ አህመድ በየትኛው መድረክ ቢያሰልፉት የሰጡትን ተቀብሎ በልኩ ሰፍቶ ሲለብሰው አብሮት የተፈጠረ ያስመስለዋል።
ኤኦልዮ ኤኦልዮሌ ንተትነትት ብሬክነና ይሽሬ።
ማህሙድ አህመድ በሙያ አብረውት የቆዩትን ብቻ ሳይሆን አዲስ የመጡትንም ዝቅ ብሎ የሚያከብር፣ ፍቅሩን በአደባባይ ለመግለጽ የማይሰስት የትህትና መለኪያ ነው። በሙያ ውድድር ቢኖርም እሱ ግን ሁሌም የሙያ ጓደኞቹን ስኬት የሚመኝ፣ ዳር ቆሞ ሳይሆን መሃል ገብቶ መድረኩን አስፍቶ ማይክሮፎን ሰጥቶ ህዝቡን አስደስቶ ከመድረክ ይወርዳል። ሁልጊዜም ዝቅ ብሎ ሌሎችን ያከብራል። ዝቅ በማለቱ እሱም ይከበራል።
አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ አለች ጎረቤት፣ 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 ጎረቤት።
አንቺ ልጅ ማሬ ማሬ የት ከርመሽ ነበር እስከ ዛሬ? አንቺ ልጅ ማሬ።
ለካ ለዚህ ነው እሱ ቃል ቢያጥረው ስለ ፍቅረኛው እንደዚህ ያለው።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
አዝኝለት ነበረ በእውነቱ ከሰውነት ወጥቷል ከጥንቱ።
መጥተሽ ብትጠይቂው ይነግርሻል፣ ምንጊዜም አይረሳሽ ያስታውሳል። መጥተሽ ብትጠይቂው ይነግርሻል፣ ምንጊዜም አይረሳሽ ያስታውሳል።
መሐሙድ አህመድ ጓደኞቹ ሰብሰብ ካሉ የጨዋታው ጀማሪም አድማቂም የሚሆነው እሱ ነው። መሐሙድ አህመድ ሙያውን መውደድ ብቻ ሳይሆን ደከመኝ የማያውቅ፣ ሁሌም በስራ የሚያምን ታታሪ ነው። በጥረቱም ከድምፃዊነቱ በተጨማሪ በስሙ የሚጠራ ሙዚቃ ቤትም ከፍቷል። መሐሙድ ሙዚቃ ቤት ከሙዚቃው በላይ የፒያሳ ግርማ ሞገስም ሆነ። ብዙ ወጣቶች የቀጠሮ መገናኛቸው አደረጉት። መሐሙድ ሙዚቃ ቤትም የራሱን ታሪክ ጻፈ። መሐሙድ ጋር ጠብቂኝ የሚል መጽሐፍ ለንባብ በቃ። መሐሙድ ክቡር ዘበኛን ከተቀላቀለባት ከዛች ዕለት ጀምሮ ጥላሁን ገሰሰን እንደወደደው፣ እንደ ሙያ ተፎካካሪ ሳይሆን እንደ ታላቅ ወንድም እንዳከበረው እስከ መጨረሻው ሰዓት ዘልቋል።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራ አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ።
አሁንም እሱ ነው፣ ወደፊትም እሱ ነው። ከሱ በላይ አንድም የዘፈነ የለም። አሁንም የሚዘፍን የለም። ማንም ሊደርስበት እንደማይችል ማንም ማንም።
የመድረኩ መብራት ጠፋ። ዝም አለ፣ ዝም አለ። እባክህ ጥልዬ ተነስና ወገን እንዳለህ አልኩት። ዝም። መለያየት ሞት ነው ለተዋደደ ሰው፣ መለያየት ሞት ነው ለተዋደደ ሰው፣ ስቃዬን አሳየኝ ደርሶብኝ ብቀምሰው፣
መሐሙድ አህመድ በሁሉም ኢትዮጵያዊ የተወደደ ባለሙያ መሆኑን በአጭር ጊዜ ውስጥ አረጋገጠ። እሱ ግን ህልሙን ከፍ አረገው። ከትንሿ አሪዞና ክለብ የጀመረውን የሙዚቃ ህይወቱን ባህር ተሻግሮ ድንበር አቋርጦ የነጩን ዓለም መድረክ ተቆጣጠረው። ከለንደን ፓሪስ፣ ከፓሪስ ቶሮንቶ፣ ከቶሮንቶ ዋሽንግተን፣ ከዋሽንግተን ሜክሲኮ፣ ከሜክሲኮ ሃቫና ያልዘፈነበት ዓለም አቀፍ መድረክ የለም። የምዕራቡ ዓለም ታላላቅ ጋዜጦች የፊት ገጻቸውን በመሐሙድ ፎቶ አሳመሩ። ችሎታውን መረመሩ። በኋላም ብቃቱን ለዓለም ሕዝብ መሰከሩ። ትናንት ሲጠሩት አቤት አቤት የሚለው መሐሙድ አድናቂዎቹን አሳምኗቸው በተራው አቤት አቤት አሰኛቸው። ይሄው ተቀየረ የአፍ መፍቻ ቋንቋቸው። ቢዘፍን የሚያምርበት ሲደንስ ወቸ ጉድ የሚያሰኘው መሐሙድ አህመድ በሕይወት ጉዞ ብዙ ተራምዷል። ጎረምሳው መሐሙድ፣ ወጣቱ መሐሙድ፣ አሽኮርማሚው መሐሙድ፣ መካሪው መሐሙድ፣ ተጫዋቹ መሐሙድ፣ አንጋፋው መሐሙድ፣ ሙሉ ሰው መሐሙድ በሕይወት ዘመኑ ሐዘንን አልፎበታል። በትካዜ አንገቱን ደፍቷል። በሳቅ ነፍሱን አስደስቷል። በዚህ ሁሉ ጉዞ ግን የማይቀየረው ለሀገሩ ያለው ፍቅር ነው። ከሀገር ቢወጣ
መቼ ነው ዛሬ ነው ነገ ነው ሀገሬ ማየው? አወደኝ ጠረኑ ቀዩ ጽጌረዳ፣ አወደኝ ጠረኑ ቀዩ ጽጌረዳ፣ ተራራና መስኩ ጫካው
ሀገር ብትደፈር
በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም አይሰማም። ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም።
ስለ ሀገር ሰላም ሲዘምር አህመድን ወደር ለሌለው አገልግሎቱ ከጎንደር ዩኒቨርሲቲ የክብር ዶክትሬት ዲግሪ፣ ከቢቢሲ የ2007 የ World Music Award አሸናፊ ሆኗል። የአዲስ አበባ ዩኒቨርሲቲ የሥነ ጥበብ ክፍል በያሬድ ሙዚቃ ትምህርት ቤት በስሙ ችግኝ ተክሎለታል። እስክስታ በደረቱ ሲመታ፣ በጉራግኛ ሲታጠፍ ሲፈታ፣ በ60 ዓመቱ ሲዘል በከፍታ፣ አይ ችሎታ!
ኤዲነሽ ገረነሽ ኤዲነሽ በሚደሽ ባቢደሽ አቤት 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 ኤዲነሽ ገረነሽ ኤዲነሽ በሚደሽ ባቢደሽ ኤዲነሽ ገረነሽ ኤዲነሽ በሚደሽ ባቢደሽ ጊቻምዌ ጊቻምዌ የተንቢ ግወኒ ፈጠረን ቁረኒ ባዘራይ የዳቀ ጋገታይ የሟቀ ጦጥምጭም በጓጃይ ሽርመታይ በከናይ ጊቻምዌ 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 ይትባረክ ይትባረክ ዘላለም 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 ይትባረክ
መሐሙድ አህመድ፣ እኛ በውጭ ሀገር የምንኖር ኢትዮጵያውያን በስደት ዘመናችን መጽናኛችን፣ በጋብቻችን ጊዜ አድማቂያችን፣ በመከራችን ጊዜ ተስፋችን ሆነህ አኑረኸናል። ለማይረሳ ውለታህ ሁላችንም በአንድ ቃል እናመሰግንሃለን፣ እንወድሃለን። ረዥም ዕድሜና ጤና እንመኝልሃለን። በዚህ አዳራሽ ውስጥ የምትገኙ የመሐሙድ አህመድ አድናቂዎች አንድ ጊዜ ከመቀመጫችሁ ተነስታችሁ ፍቅራችንን በጭብጨባ እንግለጽለት።
አጠር ብሎ ግን ብዙ ቦታ የወሰደንን ይህንን documentary ሰርቶ ያበረከተልንን ታማኝ በየነን ከልብ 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 እናመሰግናለን። ታማኝ የታሪክ ባንካችን ነው። ብዙ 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 ታሪኮችን በተለይም አርቲስቶች ጋር በተገናኘ ሙዚቃዎቻቸውን፣ ሙዚቀኞቻችንን ታሪክ ይዞ ያስቀምጣል።
ታማኝ
ታማኝ በጣም እናመሰግናለን።
ሞቅ ባለ ጭብጨባ አመስግኑልን። ብዙዎቻችን ለታሪክ document ስንፈልግ ታማኝ ጋር ነው የምንሄደውና የታሪክ ባለቤት ነው። እናመሰግናለን። አብሮት ብዙ አሳልፏል። በተለያዩ መድረኮች ላይ አብረው ሰርተዋልና ለጋሽ ማህሙድ በድጋሚ እናመሰግናለን። ሞቅ ባለ ጭብጨባ ምስጋናችሁን አቅርቡልን።